አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ የገሪዛን ቤተሰቦች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ የሞተልን ዕዳችንን መስቀል ላይ ከፍሎ የተከፈለለት ሕዝብ ያደረገን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ብሩክ ምስጉን ይሁን። እንግዲህ የቤተሰቦቻችን በመሆን አብራችሁ እንድትሆኑ ጋብዛለሁ። ቤተሰቦቻችን ስትሆኑ ሁሌ የምንካፈለው መንፈሳዊ ትምህርቶች፣ እውቀቶች ሁሉ ትባረኩባቸዋላችሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ የምንማረው የአንዳንድ የተባረኩ የተቀደሱ አባቶችን መንፈሳዊ ሕይወት ነው። እንደተለመደው የበረሃ አባቶች አስደናቂ ሕይወታቸውን ነው። አንድ መንፈሳዊ አባት በበረሃ የሚኖር እግዚአብሔር አራት ሰራዊት እንዳለው እና የነዛን እንደተመለከተ ተናገረ። በመጀመሪያ በበሽታ ሆኖ ወይም በደዌ ሆኖ እግዚአብሔርን የሚያመሰግን አመስጋኝ ሕመምተኛ አለ እግዚአብሔር። ሁለተኛው ሰዎችን እንግዶችን ደስ እያለው ፍቅር የሚቀበል የሚያሳርፍ እና ደግሞ የሚያመሰግን ነው። ሶስተኛው በገዳም የሚኖር ከሰው ጋር የማይነጋገር ዝጉሃዊ ወይም የዘጋ ነው። አራተኛው ደግሞ ስለ እግዚአብሔር ብሎ ለመምህሩ የሚታዘዝና የሚላላክ አገልጋይ ነው። በዚህ ረድ በአንገቱ ላይ የወርቅ ማርዳ ተሸልሞ መንበሩም ከሁሉ በላይ ሆኖ አየው። አራተኛው የሚላላከው። ይህን ለሚያሳየኝ ታናሽ እንዴት ከሁሉ በለጠ ብዬ ጠየቁት። እርሱም እነዚህ መልካም የሰሩ በራሳቸው ፈቃድ ነው፣ ይህ ግን የራሱ ፈቃድ ሳይሆን ለእግዚአብሔርና ለመምህሩ ፈቃድ ራሱን የሰጠ በመሆኑ ከፍ ያለ ክብር ይገባዋል አለው እግዚአብሔር። እንግዲህ መታዘዝ ከሁሉ በላይ እንደሆነ ያስረዳናል። ሁለት በስጋ ወንድማማች የሆኑ ወንድሞች በገዳም ለመኖር ሄዱ። አንደኛው በጣም ባህታዊ ነው፣ ሌላኛው ደግሞ ፍጹም ታዛዥ ነበር። መንፈሳዊ አባቱ የሚያዘውን ማንኛውም ነገር ሁሉ ያደርጋል። በጧት ብላም ቢለው ይበላል። ከታዛዥነቱ የተነሳ በገዳሙ የሚታየው በልዩ ሁኔታ ነበር። ባህታዊ ወንድም ግን በዚህ ሁኔታ ተቆጣና ለራሱ በእርግጥ ታዛዥ መሆኑን ለማየት ፈትነዋለሁ አለ። ስለዚህም ወደ አባቱ አበምኔቱ ሄደና ወደ ሆነ ቦታ አብረን እንድንሄድ ወንድሜ ላክልኝ አለው። አባቱም እንዲሄድ ነገረው። ባህታዊው ግን ይህን ያደረገው ሊፈትነው አስቦ ነበር። ከዚያም ወደ ወንዝ ሄዱ። በዚያም ብዙ አዞዎች ነበሩና ወደ ወንዙ ግባና ተሻገር አለው። ታዛዡም ታናሽ ወንድም ወደ ወንዙ ወረደ። አዞዎቹም ሰውነቱን ሊልሱ መጡ፣ ግን ምንም አይነት ጉዳት አላደረሱበትም። ይህን ሲያይ ባህታዊው ና ከወንዙ ውጣ አለው። ሲሄዱም በመንገዳቸው ላይ የሞተ ሰው አስክሬን በመንገድ ዳር ተጥሎ አገኙ። ያረጀ እራፊ ቢኖረን ኖሮ በላዩ ላይ ጣል እናደርግበት ነበር አለ። ታዛዥ የሆነ ወንድም ግን ለምን ከሞት አናስነሳውም ብሎ ጸለየ። ያ ሙት ከሞት ተነሳ። እንግዲህ የእግዚአብሔር ልጆች በመታዘዝ ውስጥ ያሉ ጸጋዎች ምን ያህል ከፍ ያሉና መንፈሳዊ እንደሆኑ በሚገባ እንድትረዱ ወይ ታሪክ ተጻፈ። ስለ ትህትና ደግሞ ከተጻፉ ታሪኮቻቸው በአፉ አረፋ እስኪደፍቀው ድረስ ርኩስ መንፈስ ያደረበት አንድ ሰው አንድን መንፈሳዊ መነኩሴ ፊቱን በጥፊ መታው። መነኩሴውም ሌላኛውን ፊቱን አዙሮ ሰጠው። ያኔ ጋኔኑ የመነኩሴው ትህትናና በእሱ ላይ ያለው መንፈስ ቅዱስ ስላቃጠለው ከዛ ሰው ወዲያው ጮሆ ወጥቶ ሄደ። መነኩሴው በትህትናው አጋንንትን በእግዚአብሔር መንፈስ ቅዱስ ጸጋ እንዲገሰጽና ተነቅሎ እንዲወጣ አደረገ። እግዚአብሔር ልጆች፣ አንድን አረጋዊ አባት አጋንንት ለምን ይዋጉናል ብለው ጠየቁት። እርሱም መሳሪያዎቻችንን አሽቀንጥረን ስለጣልናቸው ነው። መሳሪያዎቻችን ማለቴም ክብር መናቅን፣ ትህትናን፣ ድህነትንና ጽናትን ማለቴ ነው አላቸው። እግዚአብሔር ልጆች፣ አባ ኤስድሮስም እንዲህ አለ፣ ሁልጊዜ የምትጾም ከሆነ በትዕቢት ራስን ወደ ላይ አታውጣ። ከዚህ የተነሳ ራስን ከፍ ከፍ አድርገህ የምትመለከት ከሆነ ግን ስጋ ብትበላ ይሻላል። ለአንድ ሰው ራሱን በትዕቢት ከመንፋት ራሱን ከማክበር ስጋ ቢቆርጥና ቢበላ እጅግ የሚሻለው እንደሆነ ተናገረ። ቅድስት ሰንቀሊጥቃ እንዲህ አለች፣ መርከብ ያለ ምስማር ሊሰራ እንደማይችል ሁሉ መዳንም ያለ ትሕትና ሊገኝ አይችልም። አባ ዮሐንስ ሰዎች መላእክትን አየናቸው ይላሉ አሉት። እርሱም ብፁዕስ ሁልጊዜ ኃጢአቱን የሚያይ ሰው ነው ብሎ መለሰ። እንዲሁም አንዱ ሌላውን በትሕትና በየዋህ ልቦና ሆኖ ይቅር በለኝ ሲለው ሰይጣን ይበግናል አለ። ከአባቶች አንዱ ስለ ዮሐንስ አጭሩ እንዲህ አለ። ከትሕትናው የተነሳ የአስቄስት በረሃ ሙሉ በትንሽ ጣቱ ጫፍ ላይ ተንጠልጥሎ ያለ ይህ ዮሐንስ ማን ነው? ገና ከመነኮሰ ብዙም ጊዜ ያልሆነው አንድ ጀማሪ ባህታዊ ነኝ እያለ በራሱ ላይ ዘጋ። ይህን ሲል በሰሙ ጊዜ አረጋውያን አባቶች መጥተው ከዘጋበት አስወጡትና በየወንድሞቹ በዓት ሁሉ እየዞረ ከእግራቸው እየወደቀ ይቅርታ አድርጉልኝና ገና ጀማሪ ነኝ እንጂ ባህታዊ አይደለሁም እንዲል አደረጉት። ወደ ትክክለኛው ቦታ መለሱት። ቅዱስ መቃርዮስ በአንድ ወቅት ለተግባረ ዕድ የሚሆን ሰሌን ይዞ ከረግረጋማው ቦታ ወደ ገዳሙ ሲመለስ ሰይጣን ፊት ለፊት ተገናኘውና በተሳለ ማጭድ ሊቆርጠው ፈለገ። ሆኖም ግን ምንም ጉዳት ሊያደርስበት አልቻለም። በዚህ ጊዜ መቃርዮስ ከአንተ የተነሳ የሚደርስብኝ መከራ ታላቅ ነው፣ ጉዳት ላደርስብህ ስፈልግ አልችልምና፣ ነገር ግን አንተ የምታደርገው ማንኛውም ነገር እኔ አደርጋለሁ፣ ያውም ከአንተ አብልጬ አደርገዋለሁ። አንተ አብዝተህ ትጾማለህ፣ እኔ ግን ምግብ የሚባል ፈጽሞ አልበላም። አንተ ሌሊት እንቅልፍ በማጣት ትተጋለህ፣ እኔ ግን ጨርሶ አልተኛም። አንተ እኔን የምትበልጠኝ እኔም እርሱን የሚመሰክርልህ በአንድ ነገር ብቻ ነው አለው። መቃርዮስም በምንድን ነው አለው። በትህትና ነው አለ። ቅዱስም ይህን የረቀና የመጨረሻ ፈተና ለማስወገድ መሬት ላይ ወደቀ። ሰይጣኑም ወደ አየር ተኖ ጠፋ። ይህ ፈተና ትሑት ነኝ ብሎ እንዲመካ የቀረበበት የረቀቀ ፈተና ነበር። አባ ጴሜንም እንደዚህ አለ። ምድር ሁሉ በታች ስለሆነ ካለበት ወደ ታች አይወርድም። ራሱን ዝቅ የሚያደርግ እንዲሁ አይጣልም። ዝቅተኛ የሆነች ምድር ውሃን ትቀበላለች። ራስን በትህትና ዝቅ የሚያደርግ እንዲሁ ከሁሉ በላይ ይጠቀማል። በክርስቶስም ቀኝ ያለ ነቀፋ ይቀመጣል። አንድ ወንድም ትህትና ምንድን ነው ብሎ አንድን አረጋዊ ጠየቀ። እርሱም ትህትና ወንድም ቢበድልህ እርሱን ይቅር በለኝ ብሎ ይቅርታ ሊጠይቀው ወደ አንተ ከመምጣቱ በፊት አንተ አስቀድመህ በልብህ ይቅር ማለት ነው። አንድም መንፈሳዊ ሰው እንዲህ አለ። በማንኛውም ፈተና ውስጥ ሌሎችን አትውቀስ፣ ነገር ግን ይህ የሆነው በእኔ ኃጢአት ነው በል። ካልበደለና ጻድቅ ነኝ ከሚል ሰው ይልቅ የበደለና ኃጢአተኛ ነው የሚያምን ሰው እጅግ የበለጠ ነው አለ። በተጨማሪ አንድ ቀን አባ ሙሴ አባ ዘካርያስን ምን ማድረግ እንደሚገባኝ ንገረኝ አለው። እንዲህም ሲል አባ ዘካርያስ ከአባ ሙሴ እግር ላይ ወደቀና አባ አንተ እኔን ትጠይቀኛለህን አለው። አባ ሙሴም ልጄ ዘካርያስ ሆይ እመነኝ፣ መንፈስ ቅዱስ በአንተ ላይ ሲያድርብህ አይቻለሁና ልጠይቅህ የፈለግኩ ከዚህ የተነሳ ነው አለው። ያን ጊዜ አባ ዘካርያስ ቆቡን በራሱ ላይ አወለቀና በእግሩ መታው፣ ረገጠውም። ከዚያም እኔ እንዲህ ያለ ባለ ሁኔታ እንዲሆን ራሱን የሚያዘጋጅ ሰው መነኩሴ ሊሆን አይችልም አለው። አባ ዮሐንስ አጭሩ እንዲህ አለ፣ ቀላል የሚሆነውን ሸክም ወደ ጎን ጥለነዋል። ይህም ማለት ራስን መውቀስ ማለቴ ነው። በራሳችን ላይ ከባድ ሸክም እንጭናለን። ይህም ራስን መከላከልና ማጽደቅ ነው። የፑሊዚየሙ አባ ኤስድሮስ የትህትና ከፍታ እጅግ ታላቅ ነው፣ የመታበይ ጥልቀት ደግሞ እጅግ ጥልቅ ነው። የመጀመሪያውን እንድትከተል ወደዛኛው ደግሞ እንዳትወድቅ እመክርሃለሁ። የአባቶቻችን በረከታቸው ጸሎታቸው በሁላችን ላይ ይደር። መንፈስ ቅዱስ ይባርካችሁ። የሰማነውን በልባችን ጻፍ። ቀሲስ አሸናፊ ነኝ። ሰላም።